የስሜት ህዋሳት። በዚህ ጽሑፍ አስተሳሰብ የሰው ልጅ በስድስት የስሜት ህዋሳቱ ተጠቅሞ ስድስት የተለያዩ ስሜቶች ወደ ንቃተ ህሊናው ያስገባል። እነዚህ ስድስት ስሜቶች ከዝቅተኛ እርግብግቦሽ ወይም ርቀት ወይም ኃይል ወይም ዕውቀት ወደ ከፍተኛ እርግብግቦሽ ወይም ከፍተኛ ኃይል፣ ከፍተኛ ርቀትና ከፍተኛ ዕውቀት፣ በአጠቃላይ ምጡቅ ወደ እጅግ የበለጠ ምጡቅ ዕውቀት ሲዘረዘሩ መዳሰስ፣ መቅመስ፣ ማሽተት፣ መስማት፣ ማየትና ማሰብ ናቸው። የእነዚህ ስሜቶች ዋና ሥራ ከምንኖርበት አካባቢ መረጃ በመሰብሰብ እና ወደ አንጎላችን በማድረስ የምንኖርበትን conscious አእምሮ መቅረጽ ብቻ ሳይሆን ደረጃቸውና አሰራራቸው ቢለያይም conscious አእምሯችንን ተሻግረው ወደ subconscious ወይም ህሊና አእምሯችን የሚያገናኙ ጣቢያዎች ወይም portal ኦች ናቸው። በመቀጠል በዚህ ርዕስ ዙሪያ ስለ ስሜቶቹ ዕውቀትና መስተጋብር፣ በመቀጠል ደግሞ የ subconscious ወይም ምጡቅ አእምሮ መግቢያ በጨለማው እርኩስ energy መሞላቱንና ያንን ለማለፍ ምን ማድረግ እንዳለብን፣ በመጨረሻም ፈጣሪ የሰጠን ነፃ ሆኖ የመምረጥ መብት ውስጥ ማንነታችንን የመስራትና ሞት ምርጫችን መሆኑን የሚያብራራ ወይም ለምርምር የቀረበ የተጻፉትን ጽሑፎች ከመረመርን በኋላ ቀጣዩን አስተሳሰብ ለመመርመር እንዘጋጅ። አብዛኛው የሰው ፍጡር ከላይ የተጠቀሱት የስድስቱ የስሜት ህዋሳቶች ባለቤት ቢሆንም ስንፈጠር በተሰጠን ነፃ ምርጫችን መሰረት አንዱ ወይም ከአንድ በላይ የሆነ የስሜት ህዋሳችን ፈጣሪ የሰጠንን ምርጫ ተጠቅመን ከተለመደው የበለጠ ወይም የላቀ ስሜት እንዲኖረው አድርገነዋል። የአንዳንድ ሰዎች የመስማት ችሎታ ከተለመደው የመጠቀ ስሜት ሲኖረው፣ ሌላው የማየት፣ ሌላው ደግሞ የማሰብ ስሜቱ ከተለመደው የሰው ደረጃ እጅግ የመጠቀ ይሆናል። ይህ ማለት ያ ግለሰብ ወደ subconscious አእምሮ ወይም ህሊናው ዓለም ለመግባት የሚያስችለው የመረጠው ምጡቅ አድርጎ የፈጠረው ስሜቱ ነው ማለት ነው። የበለጠ ግልጽ ለማድረግ ለምሳሌ የመስማት ስሜቱ እጅግ ምጡቅ የሆነ ሰው ራሱን በስጋ በመንፈስና በነፍስ ንጹሕ ካደረገ ምጡቅ የሆነውን የመስማት ስሜቱን አተኩሮ ረቂቅ ድምፆችን በመፈለግ በመስማት የስሜት ሕዋሱ ከደቂቅ ወደ ረቂቅ፣ ከፍጥነት ወደ ቅጽበት፣ ከእውቀት ወደ ምጡቅ እውቀት በመሄድ በ subconscious አእምሮ ከፈጣሪ እውቀት የሚቀበልበት ጣቢያ ላይ የማድረስ ዕድሉ ከፍተኛ ነው ማለት ነው። የሰው ልጅ በፈጣሪ ሲፈጠር እንደ ሕይወት ዓላማው መጠን መርጦ ከሁሉም የላቀ ያደረገው የስሜት አካሉና ስሜቱ በሕይወት ዓላማው ጉዞ የሚረዳውን ዕውቀት በሕሊና ዓለም ከፈጣሪ ዕውቀት የሚቀበልበት ጣቢያ ነው። በሌላ ጽሑፍ ለምርምር እንደቀረበው ባለንበት ዓለም ለሰው ልጅ የቀረበውና የሰው ልጅ ሊረዳው የሚችለው የህሊና ዓለም ወይም subconscious ዓለም የህልም ዓለም ነው። የፈጣሪን መስመር መከተል፣ ጾም፣ ጸሎት ማድረግ፣ ወደ ተፈጥሮ መቅረብ፣ በምግብም በምስልም የስሜት ሕዋሳታችንንና ስሜታችንን ስለሚያጸዱት conscious አእምሯችንን ንቃተ ህሊና አልፈን ወደ subconscious አእምሮ ገብተን ከፈጣሪ ዕውቀት እንድንቀበል ብለንም ለራእይ እንድንበቃ ያደርጉናል። በመጨረሻም እርኩስ civilization ን ተከትሎ በፈጠረው ዓለም አብዛኛው የሰው ፍጡር የመዳሰስና የመቅመስ አካልና ስሜት በዚህ ጽሑፍ አስተሳሰብ አንቴና ወደ subconscious አእምሮ እንዳያደርሰን መርዞታል ብሎ ያስባል። በሌላ አስተሳሰብ ደግሞ በቅርብ የተከሰተው ቫይረስ ደግሞ እርኩስ በድጋሚ የመቅመስና በአዲስ አሰራር ደግሞ የማሽተት ስሜታችንን ወይም የስሜት አካል ለማዛባት የቀመረው ተንኮል በሚለው መነጽር እንዲመረመር በድጋሚ ያቀርባል። እነዚህ የስሜት ፖርታሎች ህሊና ዓለም የሚያደርሱ ጣቢያዎች በመሆናቸው በ subconscious ዓለም ወይም በህልም ዓለም የሚገኘው እርኩስ መንፈስም መግቢያ ጣቢያ መሆናቸውን ግን መርሳት የለብንም። ስለዚህ የበቁ የመንፈስ አባቶችና እውቀቱ የተገለጸላቸው በሳይንስ ውስጥም ያሉ የፈጣሪ ሰዎች በዓለማችን የሚከሰትን ክስተትና ስድስቱ የስሜት ህዋሳታችን ላይ የሚያመጣውን አተኩረን መመርመር የሰይጣንን ወደ ሰው ልጅ መግቢያ መንገድ መመርመር አብሮም መጠበቅም ነው።